ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ስለ ህይወታችን ፕሮግራም ጀምሯል። ዛሬ ስለ ህይወታችን የተለያዩ ርዕሰ ጉዳዮች እያነሳን ወደ እናንተ እናቀርብላችኋለን። የዛሬው ርዕሳችን የሚሆነው ድብርት በሚል ነው። ከሀያት ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም።
እስኪ በመጀመሪያ ራስሽን ለተመልካቾች አስታውቂልኝ።
እሺ፣ ሀያት መካሪም እባላለሁ። የስነ አእምሮ ሕክምና ባለሙያ ነኝ። አሁን ላይ የ counseling psychology ወይንም የንግግር ሕክምና በመስጠት ላይ ይገኛሉ።
እሺ ሀዩ፣ ያው የዛሬው ርዕሳችን እንደነገርኩሽ ስለ ድብርት ነው። ብዙ ጊዜ ስለ ድብርት ያለን አመለካከት በጣም የወረደ ነው። ሰዎች ድብርት ሲባል ሁላችንም understand የማናደርገው ነገር ድብርት normal ነገር ቀለል አድርገን የምንወስደው ነገር ነው። እስኪ ስለ ድብርት የምትይን ነገር ካለ?
ድብርት አንዱ የአእምሮ ህመም አንዱ part ነው። የአእምሮ ህመም ከ300 እና ከ350 በላይ የአእምሮ ህመሞች ይገኛሉ። ከዛ ውስጥ አንደኛው ድብርት ነው። እንዳልሽውም ሰዎች ድብርትን በተለያየ ምልከታ ያዩታል። በቀላልም ደግሞ ሰዎች የምንጠቀምበት ቋንቋም ነው። ዛሬ ደበረኝ፣ ደብሮኛል ዛሬ የምንጠቀምበትም ቋንቋዎች ናቸው። ግን ወደ ህመሙ ስንመጣ፣ ወደ ሕክምናው ስንመጣ አንዱ የአእምሮ ህመም አይነት ነው፣ ክፍል ነው። ደረጃዎችም አሉት። አነስተኛ፣ መካከለኛ፣ ከባድ የድብርት አይነት ብለን የምንከፍለው አለ። ግን ድብርት ምንድን ነው? ሶስት ነገሮቻችን ላይ ነው more effect ኡን የምናየው። ስሜታችን ላይ እናየዋለን፣ አካላዊ ስሜታችን ላይ፣ emotionally ደግሞ ውስጣዊ ስሜታችን ላይ እና የምናደርጋቸው ድርጊቶቻችን ላይ። ስለዚህ ሶስት ነገሮች ላይ የድብርትን ስሜት እናየዋለን። የድብርት የራሱ የሆኑ ስሜቶች አሉት፣ የህመም ምልክቶች አሉት። ወደ ህመሙ ስንመጣ ስለዚህ እያንዳንዱ ሰው ዛሬ ደብሮኛል ያለው ሰው እንዳለ ድብርት ህመም አለበት ማለት አይደለም። ወደ ህመሙ ስንመጣ ምልክቶች መኖር አለበት፣ ስሜቶች አሉት። አንደኛው ሰዎች በጣም የሀዘን ስሜት ውስጥ ሊገቡ ይገባል። የሀዘን ስሜትና ደስታ የማጣት የመጀመሪያ የስሜት መገለጫዎቹ ናቸው እና ብዙውን ጊዜ በቀን ውስጥ ብዙውን ጊዜ የሀዘን ስሜት ላይ መሆን አለባቸው። ድሮ የሚያስደስቷቸው ነገሮች ላይ ከዛ ነገር ደስታ ማጣት ይቆጠባሉ እና እነዚህ ስሜቶች በቀኑ ክፍለ ጊዜ ላይ ብዙ ጊዜ ቀናቶች ደግሞ ሲጨመሩ ወደ 2 ሳምንትና ከዛ በላይ እየሆነ ሲመጣ ይሄ ወደ የድብርትን ህመም ወይም ስሜቶቹ ላይ ይገባል ማለት ነው። ከዛ በተጨማሪ ምን ይኖረዋል? ሰዎች እንቅልፍ ማጣትም ይኖራል። እንቅልፋቸው የተስተካከለ አይኖርም አይሆንም። አመጋገባቸው ይዛባል።
ይዛባል።
የምግብ ፍላጎት መቀነስ ይኖራል። በተጨማሪም ደግሞ ያው በተቃራኒውም ደግሞ የምግብ ፍላጎት ደግሞ በጣም መጨመር ሊኖር ይችላል ማለት ነው። ወደ እንቅልፍም ስንመጣ እንቅልፍ ማጣት ይኖራል። በተቃራኒም ደግሞ በጣም excessive የሆነ እንቅልፍ የመተኛት ነገር ሊኖር ይችላል ማለት ነው። ወደ ክብደትም ክብደት መቀነስም ሊኖር ይችላል። ክብደታቸውም ደግሞ በጣም መጨመር ሊኖር ይችላል። ተስፋ መቁረጦች ይመጣሉ። ወደፊት ምንም አሁን ላይ ምንም ተስፋ የማጣት ነገር፣ አለመኖር እና ዓለም ለእኔ ምንም አይነት ጥቅም የላትም የማለት ነገር፣ ተስፋ የመቁረጡ ነገር ሲመጣ ወደ ጸጸተኝነትም የመምጣት ነገር አለ።
future አለመኖር፣
ያለፈው ታሪኩን ወይም ያሳለፈውን ታሪክ ይጸጽተዋል። ጥሩ ስሜት አይሰማውም። አሁን ላይም ጥሩ ስሜት ላይ አይደለም፣ ወደፊትም ብሩህ ነገር አይታየውም። Hope የለም፣ ተስፋ የለውም። ስለዚህ ወደ ምን መምጣት ይጀምራል? በቃ ህይወት ምንም ዋጋ ስለሌላት ዋናው መፍትሄው ማለት መሞት ነው የሚል ደረጃ ላይ ይደርሳል ማለት ነው። ስለዚህ ሰዎች አሁን በአካባቢያችን አንዳንዴ
እንዲህ ምክንያቱ ባልታወቀ ነገር ይሞታሉ።
ባልታወቀ ነገር።
እነዚህ ሰዎች ጤነኛ ነበሩ፣ ምን ሆነው ነው? ከማንም ጋር አልተጋጩም፣ ግን ድንገት ራሳቸውን የሚያጠፉበት አይነት ወይ አለ። እስቲ ሲስተር፣ መጀመሪያ የተለያዩ መንስኤዎች ሊኖሩ ይችላሉ ወደ ድብርት ወደሚያስገቡ፣ ወደ ከፍተኛ ድብርት። እስኪ እነዛ መንስኤዎች ምን ምንድን ናቸው?
በአእምሮ ህመም ላይ ብዙውን ጊዜ ይሄ ነው የሚባል ምክንያት እስካሁን ድረስ የተለያዩ ምርምሮችም ይሰራሉ፣ research ኦችም ይኖራሉ። ግን exactly ይሄ ነው የአእምሮ ህመም ምክንያቱ ይሄ ነው የሚባል እንደ ሌላ ህመሞች የለውም። ግን አንዳንድ factor ኦች ይሄ ሊሆኑ ይችላሉ።
አንድ ሰው ወደ ድብርት ህመም ሊሆን ይችላል፣ ወደ ሌሎች የአእምሮ ህመሞች ሊያጋልጡት ይችላሉ ተብሎ factors ተብሎ የተቀመጡ ነገሮች አሉ። ወደ ድብርቱ ስንመጣ አንደኛ genetic factor ወይም ይሄ ስነ ህይወታዊ ተፈጥሯዊ የሆነ ነገር አለ። አንዳንዴ በዘር የመምጣት ነገር አለ። በ family ወይ አባት፣ እናት የ depression ወይም የድባቴ ህመም ተጠቂ ሲሆኑ ወደ ልጅ ወደ ቤተሰብ የመምጣት ነገር ይኖራል። አሁን research ኦች ድምዳሜ ላይ አልደረሱም። ሙሉ በሙሉ በዘር የሚተላለፍ ነው የሚል ድምዳሜ ላይ አልተደረሰም። ግን አንድ ቤተሰብ ላይ፣ አንድ family ላይ አንድ የአእምሮ ህመም ያለበት ሰው ወይንም የድባቴ ህመም ያለበት ሰው ወደ ሌላው የእናት ከሆነ፣ እናትና አባት ከሆነ ወደ ልጅ የመምጣት ነገሩ 40% ነው የሚል አንዳንድ research ኦች ላይ ይኖራሉ። ስለዚህ ይሄ genetic factor ኡ ስነ ህይወታዊ factor ኡ ነው። ሌላም ደግሞ genetically ምን አለ፣ ሴትና ወንድ አድርጎ አላህ ፈጥሮናል አይደለ? ስለዚህ ሴቶች የበለጠ ለድብርት ህመም የተጋለጡ ይሆናሉ ይላልና ይሄ ተፈጥሯዊ ነገር ነው ማለት ነው። ሌላኛው አእምሯችን ወይም brain ኣችን ብዙ ኬሚካሎችን ያመነጫል። በየቀኑ እኔና አንቺ ጠዋት ተነስተን ዛሬ ብዙ ነገሮችን አድርገናል። በዚህ ከጠዋት ጀምሮ እስካሁን ያለው ሰዓት ላይ ስሜታችን አንድ አይነት ሆኖ አልነበር የሚቆየው። ስለዚህ እነዚህ ኬሚካሎቹ የሚሰሩት ስራ ይኖራል እና የእነዚህ ኬሚካል imbalance መሆን ወይንም በበቂ መጠን አለመመንጨት በራሱ ለድብርት ህመም የመጋለጥ ነገር ይኖራል ማለት ነው።
ድብርት ያው ብዙዎቻችን ባንረዳውም አንድ የበሽታ አይነት ነውና ተያይዘው የሚመጡ የተለያዩ በሽታዎችም ሊኖሩ ይችላሉ። ከድብርት ወደ ጭንቀት ይተላለፋል። ከፍ እያለ ወደ ተለያዩ ትላልቅ በሽታዎች ሊደርስ ይችላል። እስኪ ከድብርት ጋር ተያይዘው ይመጣሉ ተብሎ የሚታሰቡ በሽታዎች ይኖራሉ?
ከድባቴ ጋር ይመጣሉ ብለን የምንላቸው በሽታዎች ምንድነው? መጀመሪያ ድባቴው ካልታከመ፣ treat ካልሆነ፣ ስለዚህ የሚያመጣቸው ተጽዕኖች ይኖራሉ። ሌሎችም ደግሞ ተጓዳኝ ህመሞች የሚባሉ አሉ አይደለ? ሰዎች በስኳር ህመም ሊጠቁ ይችላሉ። ደም ግፊት አለ፣ ካንሰር፣ HIV፣ ብዙ ህመሞች አሉ አይደለ? እነዚህ ተጓዳኝ ያላቸው ሰዎች፣ ተጓዳኝ ህመም ያላቸው ሰዎች ለ depression የመጋለጥ እድላቸው ከፍተኛ ነው እና ከሱ ጋር እነዚህ ተጓዳኝ ህመም ካላቸው ሰዎች ጋር የመፈጠር እድሉ ከፍተኛ ነው። ግን እነዚህ ሰዎች ያው ተጓዳኝ ህመማቸውን more በታከሙበት ቁጥር፣ ያን ነገር በተቆጣጠሩበት ልክ ይሄኛውም ነገር ይቀንሳል ማለት ነው።
በነገራችን ላይ ያው እንዳስረዳሽን ነው፣ ልክ ነሽ። ግን ደግሞ አንዳንዴ ስታስቢው የድብርት በሽታ በተለይ በእኛ ማህበረሰብ ድብርት በሽታ አሞኛል ብሎ የሚያስብ ሰው አይኖርም እና እንዴት ነው ዶክተሮቹ ጋር ያለው አቀባበል እንዴት ነው? ቀጥታ ድብርት በሽታ ይዞኛል ብሎ ወደ ዶክተር ለመሄድ በጣም ይከብዳል። ምክንያቶቹን ማወቅ መቻል አለባቸውና እንደዚህ እንደዚህ ነገር ሲታይ የድብርት ምልክቶች ናቸው የሚባሉበት ይኖራል።
አዎ፣ ድብርት የራሱ የስሜት መገለጫዎች አሉት። ቅድም እንዳልነው የገለጽናቸው ነገሮች አሉት አይደለ? ይሄ መከፋቱ፣ ማዘኑ እና እነዚህ ቅድም በፊት የገለጽናቸው ነገሮች 2 ሳምንት
ለምሳሌ አንድ ቤተሰብሽ ወይ የሆነ ነገር ሲጎዳ ሀዘን ላይ ትገቢያለሽ። በዛ ሰዓት ተያይዞ የሚመጣ የድብርት በሽታ ሊሆን ይችላል። ሰው ግን understand የሚያደርገው ሀዘኑን ነው፣ ወደ ድብርት በሽታነት ይቀየርብኛል ብሎ አያስብም። እና ለእንደዚህ አይነት ሰዎች ደግሞ ምን አይነት ምክር ትሰጣላችሁ እናንተ? እንዴት ራሳቸውን treat እንዲያደርጉ ትመክራላችሁ?
እሺ፣ አሁን ሀዘንንና የድብርት ህመምን ስናገናኝ ሰዎች ስራቸውን ሊያጡ ይችላሉ። ድንገት ድንገት ደግሞ
የሚወዷቸውን ሰዎች
የሚወዷቸውን ሰዎች በህይወት ሊያጡ ይችላሉ። ፍቺ በራሱ፣ እነዚህ ነገሮች ለእኛ በጣም stressful የሆኑ ነገሮች ናቸው። ግን ምንድነው፣ ሰዎች በእንደዚህ ሁኔታቸው ላይ አንድ የሚወደውን ሰው ያጣ ሰው የሀዘን ስሜት ላይ ነው። የ depression ወይም ድባቴ ያልናቸው ስሜቶች እሱ ላይ ሊታዩ ይችላሉ። ግን ምንድነው፣ እየቆየ ሲመጣ ሀዘን እየቀነሰ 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 ይመጣል። የድባቴ ህመም ግን ሰው ህመምተኛው ላይ እየጨመረበት ነው የሚሄደው። ሲቀጥል ደግሞ ምን ይኖራል? አንድ ሰው daily activity ወይም የቀን ተቀን ስራው ላይ እክል ይገጥመዋል የድባቴ ህመም ሲሆን ማለት ነው። ጠዋት ስንነሳ የምናደርጋቸው activity ዎች አሉ አይደለ? ጠዋት ተነስተን ንጽህናችንን እንጠብቃለን።
ቁርሳችንን እንበላለን፣ ያለውን ነገር አለ process ተከትለን እናደርጋለን። የድባቴ ህመም ያለበት ሰው ግን ይህንን የቀን ተቀን ተግባሩ ላይ almost ሊያቆም ይችላል እና ማቆሙ አንዱ ለሕክምናችን እኛ ምልክት ነው ማለት ነው፣ ከነዛ ስሜቶች በተጨማሪ ማለት ነው።
አዎ፣ ሌላው ደግሞ አንዳንዴ እንደዚህ አይነት በሽታ ካጠቃም በኋላ ዶክተሮች ጋር የመሄድ እድል አለ። አንዳንዴ እንደዚህ አይነት ሰው በጣም በእውቀቱ የተራቀቀ ሰው መሆን መቻል አለበት። የሕክምና አገልግሎቱ እንዳለ የምናውቀው ስንቶቻችንን የሚል understand ማድረግ መቻል አለብን። ከዚህ ጋር ሁሉም የሚሰጡት የግል ዶክተሮች ናቸው ወይስ በመንግስት ተቋም እንደዚህ አይነት ስነ ልቦና የማማከር ሂደቱ አለ?
አሁን ላይ ብዙ ቦታ ላይ የስነ ልቦና ሕክምናም የአእምሮ ሕክምና የሚደረግበት ተቋሞች አሉ። ሰው ማህበረሰቡ እንዲያውቅ የምፈልገው የአእምሮ ህመም ታክሞ የሚድን ህመም ነው። በተለይ ድባቴ ከ80 እስከ 90% የሚሆነው ታክሞ የመዳን chance አለው እና
የማይድንም አለው ማለት ነው።
ቢያንስ 100 ሰዎች ቢኖሩ ከ100 ሰዎቹ ከ80 እስከ 90 የሚሆኑ ሰዎች ከታከሙ የመዳን፣ ከዛ ስሜታቸው የመውጣት እድል አለ ማለት ነው።
እናንተ አክማችሁ የምትድኑት በራስ የመጣ ነው እንዳልሽው fact የሆነ የተረጋገጠ ነገር የለውም እንጂ በዘር የሚመጣውን ነገር አክሞ የማዳን እድል ይኖረዋል።
አንዳንዴ የማይቀየሩ ነገሮች አሉ አይደለ? ልንቀይራቸው የምንችልና ልንቀይራቸው ማንችላቸው ነገሮች አሉ። እነዛ ከማንችላቸው ነገሮች ውስጥ ምንድነው? አንደኛ በዘር የሚተላለፍ ከሆነ genetical እንትናችንን መቀየር አንችልም አይደለ? ለምሳሌ ሴት መሆን more ለ depression የመጋለጥ እድሏ ከፍ ቢልም ግን አላህ የሰጠን ስጦታችን ነው አይደለ? ሴት መሆን ግን ሌላ ተጨማሪ ወደዛ እንዳንሄድ ተጨማሪ መንገዶችን መፈለግ አለብን። ሌላ ምንድነው? ተጨማሪ genetical factor ኡ ብቻ ሳይሆን ይሄ psychological factor የምንለው አለ፣ ወይም ስነ ህይወታዊ ስነ ልቦናዊ factor አለው። ለምሳሌ አንዳንድ ሰዎች በተፈጥሯቸውም እንዲሁ ራሳቸውን ዝቅ አድርጎ የማየት አለ አይደለ? Negativistic የሆኑ ሰዎች ወይም negative የሆነ አመለካከት ስለ ራሳቸው ያሉ ሰዎች ወደፊት hope ተስፋን ምናምን ከመጠበቅ ይልቅ ጥሩ ያልሆነን ነገር የመጠበቅ እንደዚህ አይነት personality ያላቸው ሰዎች አሉ። እነዚህ ሰዎች ደግሞ more ለድባቴ ወይም ለ depression የተጠቁ ነው የሚሆኑት።
እንደነገርሽን ያው ሴቶች ብዙ ጊዜ ለድባቴ ወይም ደግሞ የተጠቁ ናቸው ለድብርት። Age አለው ማለት ሴቶች በሙሉ ሳይሆን age ሊኖረው ይገባል። ብዙ ይጠቃሉ ተብሎ የሚታሰበው age የትኛው age ላይ ያሉ ሴቶች ናቸው?
Exactly በዚህ age በዚህ age ብሎ እስካሁን ድረስ research ኦችን ብዙም አያሳየንም። ግን ሴት መሆን በራሱ በተለያየ factor ማየት እንችላለን። አሁን መንስኤዎቹ ላይ ስናይ genetical factor አለን፣ ስነ ህይወታዊ factor ኣችን ብለናል፣ ተፈጥሯዊ ብለናል፣ ስነ ልቦናዊ ደግሞ psychological factor ምንለው አለ። ሶስተኛ ደግሞ environmental ብለን ያነሳነው ነገር አለ። Environmental ይሄ society ው ራሱ ማህበረሰባችን ላይ የሚገጥመን ነገር አለ። አሁን በሶስቱ ደረጃዎች ስናይ አንደኛ የመጀመሪያው genetically ም በ just ተፈጥሯዊም ሴት ልጅ more ለዚህ ነገር ተጋላጭ ትሆናለች። አዎ፣ ሁለተኛ ወደ ስነ ልቦናዊ ስንመጣ ሴት ልጅ ለብዙ ስነ ልቦናዊ ጫና ተጋላጭ ነው የምትሆነው አይደለ? ጥቃትም ቢመጣ ሴቶች ላይ ነው more ተጋላጭ የሚሆኑት። Even በእርግዝና ሰዓት ማየት እንችላለን። Hormonal imbalance ይኖራል ወይም ሰውነታችን adjust ለማድረግ ከዛ እንትን ጋር የሚያመነጭ imbalance የሆነ ነገር አለ። ለ progesterone እና ኤስትሮጅን ለሚባሉ ሆርሞኖች እንጋለጣለን ሴቶች ማለት ነው። ለዛ more በተጋለጥን ቁጥር ለድባቴው እየተጋለጥን ነው የምንመጣው ማለት ነው። ስለዚህ ወደ social ወደ environmental ስትመጪም ራሱ ሴቶች በሶስቱም አይነት ምክንያቶች የመጠቃት እድላችን ከፍተኛ ይሆናል ማለት ነው። ስለዚህ መቀየር ያለብን ነገሮች ላይ ሳይሆን መቀየር የምንችላቸው ነገሮች ላይ focus እናደርጋለን ማለት ነው።
እሺ፣ እንግዲህ ተመልካቾቻችን ያው ወደ መገባደጃችን እየደረስን ነውና እስኪ ሀዩ እንደዚህ አይነት ነገር በጣም ከተጋለጥን በኋላ፣ ከፍተኛ ቦታ ከደረስን በኋላ ለምን የሚለው ጥያቄ ከመፈጠሩ በፊት እንዴት ነው treatment ኡ? እናንተ ጋርስ ያለው treatment እንዴት ነው? እኛም ደግሞ ባለንበት ሆነን ራሳችንን እንዴት ማድረግ መቻል አለብን የሚለውን ነገር ለተመልካቾች ታብራሪ።
እሺ፣ ጥሩ ጥያቄ ነው። ወደ መፍትሄው በምንመጣበት ጊዜ ሕክምና ነው አይደለ? የመጀመሪያ ሕክምናው psycho education እንለዋለን። ስለ ህመሙ በቂ የሆነ ነገር አንድ ህመምተኛ ማወቅ አለበት።
ምንድን ነው ድባቴ የሚለው፣ ስሜቶቹ ምንድን ነው የሚገልጹት፣ የሕክምናው systems እንዴት ነው፣ የንግግር ሕክምና ነው የሚያስፈልገው ወይስ የመድኃኒት ሕክምና ነው ወይስ ሁለቱም አንድ ላይ መሆን አለባቸው የሚለውን ነገር ለህመምተኛችን መጀመሪያ ላይ መንገር ይኖርብናል ማለት ነው።
ላቋርጥሽና ድብርት መድኃኒት የሚያስወስድም አይነት ቦታ ይኖረዋል?
ይኖረዋል። ስለዚህ እንደየደረጃው ቅድም እንዳልነው በሶስት ደረጃ እንከፍለዋለን። አነስተኛ የሆነው፣ መካከለኛና በጣም ከባዱ የድብርት ህመም። ስለዚህ አንድ ህመምተኛ ወደኛ ጋር በሚመጣበት ጊዜ ስሜቶቹን በደንብ ይናገራል። ስለ ያንን ከባድነቱን፣ መጠነኛነቱን በዛ ልክ መሰረት ከባድ ከሆነ፣ ከባድ ነው የምንለው መቼ ነው? አንድ ሰው ራሱን ለማጥፋት ሙከራ ላይ ካለ፣ ሞክሮም ያው ሳይሳካለት ወደኛ ጋር ከመጣ፣ ሌሎችም ነገሮች አንዳንዴ የመጠራጠርና ሌሎችም ከበድ ያሉ ነገሮች ሲኖሩ በሕክምናው emergency ወይንም የድንገተኛ ሕክምና ይሰጠዋል ማለት ነው። በመካከለኛው ደረጃ ያለ ድባቴ ደግሞ በመድኃኒትና በ psychotherapy ወይም በንግግር ሕክምና የሚታከም ሲሆን፣ ሶስተኛ ወይም አነስተኛ የሚሆን ከሆነ በንግግር ሕክምና ብቻ መፍታት ይቻላል ማለት ነው። ማህበረሰቡ እንዲያውቅ የሚፈልገው ነገር ታክሞ ሚድን በሽታ መሆኑን ማወቅ መቻል አለበት።
እንግዲህ ተመልካቾቼ ከሀዩ ጋር የነበረን ቆይታ ይህን ይመስል ነበረ። ሀዩ ቀረ የምትዩ ነገር ካለ ወይም ማስተላለፍ የምትፈልጊው መልእክት ካለ በዚሁ አጋጣሚ።
እሺ፣ ቅድም እንዳልኩትም የድባቴ ወይም የ depression ህመም ታክሞ የሚድን ህመም መሆኑን ህብረተሰቡ እንዲያውቅ እፈልጋለሁ። በተጨማሪም አንድ ሰው ወደ ድባቴ እንዳይገባም ማድረግ ያለባቸው አንዳንድ ነገሮችን ቢከተል እሱን ብገልጽ ደስ ይለኛል።
Okay፣ እነዛ ነገሮች ምንድን ናቸው? ቅድመ ጥንቃቄው ማድረግ ያለባቸው ነገር?
ቅድመ ጥንቃቄ የመጀመሪያ ይሄ life style ኣችን ወይም የአኗኗር style ኣችንን መቀየር። የመጀመሪያው exercise ማድረግ በራሱ አንዱ መፍትሄ ነው። Exercise ባደረግን ቁጥር ሰውነታችን mood ኣችንን የሚቀይሩ ሆርሞኖች ይመነጫሉ። እነዛ ደግሞ ጥሩ ጥሩ ላይ እንድንሆን ያግዙናል ማለት ነው። ስለዚህ exercise ማድረግ የግድ አንድ ሰው ጂም መሄድ አይጠበቅበትም።
ቤት ውስጥ ሆኖ
እቤት ውስጥ ሆኖ ጠዋትና ማታ ላይ ለ30 ለ30 ደቂቃ walk ማድረግም
በነገራችን ላይ ሰላት መስገድ ራሱ አንድ exercise ነው።
አንድ Exercise።
ስለዚህ በዚህ አጋጣሚ ሰላትን ማዳበር አንድ እንደ ትልቅ exercise ይቆጠራል።
Exactly።
እንግዲህ ተመልካቾቼ ከሀዩ ጋር የነበረኝ ቆይታ በድጋሚ ይሄን ይመስል ነበር። ስለመጣሽ ከልብ እናመሰግናለን። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ ከቢላል መዝናኛችን ጋር አብራችሁን ቆዩ።